የሆነ ጎረቤት የሆነ በሰይጣን ስራ ታስራለች። እኔ ስጸልይ ደግሞ አትወድም። ሰውየውን father ብትተባበር ከሆነ እሷን church እንውሰድና ትፈውሳለች፣ ይዘን እንሂድ እንዴ አልኩት።
መጀመሪያ ደላላው ጋር የሞላችበት ቦታ ሳይመጣ ቆየባት። ወደ 7 ወር ያህል ሲቆይባት ከሱ ፓስፖርቷን ነገሯን ሁሉም የእሷ ንብረቷን ወሰደችና ሌላ ቦታ በአስቸኳይ የሚላክበት ቦታ አለ ምናምን ስባል እሺ አለችና ሄዳ እዛ ቦታ ሞላች፣ ጀመረች። በጀመረችው በሳምንቱ
በጣም ተጨንቄ ነበረ። ያለፈው እሁድ ዕለት አገልግሎት ያገለግላል። አንድ 15 ቀን ካቆመ ያቆማል፣ በቃ አያገለግልም። እና የማይሆን ጓደኞች አሉ፣ ከነሱ ጋር ይዞራል፣ ምን ይላል፣ ከነሱ ጋር ተቀላቅሎ በቃ የሆነ
ሰውየው ይዘን እንሄዳለን፣ ግን አሁን በሌላ ስፍራ እነሱ ስለተጀመሩ ከዛ ይልቅና ከዛ እምቢ ካለ እናንተ ጋር ወስዳለሁ አለ። ከዛ እሺ ብዬ ስጠብቅ ደግሞ ይሄዳሉ፣ ይመላልሳሉ፣ ይሄዳሉ። ሴትዮ አትፈወስ።
ነይ medical ልትመረመር ምናምን ተባለች። ገባች። ከገባች በኋላ ደግሞ አሁንም በሳምንቱ አሁንም ቪዛ መጥቶልሻል ውጪ ምናምን ተባለች። ሮብ ነበረ ቀጠሮ፣ ግን እንዴት እንደ ቸኮለች አላውቅም። እኔም ለመሸኛት ብዬ ሮብ ነው ቀኑ እያልኩ እየጠበቅኩ እያለሁ ማክሰኞ ቀድማ ወጥታለች። ቀን ሙሉ እዛ አዲስ አበባ ኤርፖርት ጠበቀች። ውስጥ ስትገባ ቪዛሽ forged ነው።
መጠጥ ምናምን መቅመስ ይፈልጋልና እሁድ ዕለት በጣም ተጨናንቄ እያለቀስኩ እግዚአብሔር ወይ ለእኔ ከሆነ አቁምልኝ፣ እኔ ካልሆነ ከእኔ ለይ ብዬ መጣሁ።
ለእኔ ልጅ ህፃን 4 አመት ልጅ ነው። ከዛ ወደዚህ ብሎ በእሷ በራፍ ሲያልፍ ቁጭ ብላ ነበረች። እሱን እንዲያጀዝ በይ። ከዛም በኋላ ወደ ቤት እኔ ስመጣ ልጁ እሪ ይላል። ጩኸቱ ጩኸት አይደለም፣ ያለቅሳል። እምባው እምባ አይደለም፣ ላብ ላብ አይደለም። በቃ እሪ ብሎ ሲያለቅስ እኔ ምንድን ነው አልኩኝ። ሴትዮዋ ለእኔ እከለ እከልት ለእኔ ይህን ይዛለች እያመመ ነው ስል እኔ ሲያይ አብጦ እንዳለ በቃ ደም ሆነ። ከዛም በኋላ ደነገጥኩኝ እኔ።
ይሄ የት ነው ያሰራሽ? ወደ ላይ ሂጂና አስተካኪ፣ 3 ቀን 2 ቀን አለሽ ቪዛሽ ሳይቃጠል ሲባል አልቅሳ አዝና ልሸኝ የሄዱት ሰዎቹ ጋር ሁሉ አዝና ወደ ሌሊት ሊነጋ ስል፣ ሮብ ሊነጋ ስል ወደ ቤት ተመልሳ ገባች። እኔ ደግሞ ከሰዓት እሷን ልሸኛት ልሄድ አሰብኩና ቹቹዬ ከሰዓት አንቺ ጋር ሊመጣ ምናምን ብዬ ስደውል ኧረ እኔ ጉድ ሆኜ እኮ ወደ ቤት መጥቼ ተኝቻለሁ አለች። እና እንዴት ሆንሽ? እንደዚህ እንደዚህ 180 ሺህ ብር ተበልቼ ተመለስኩ ወደ ቤት አለች። ያንቺ ነገር አይበላም፣ ዛሬ የእግዚአብሔር ሰውም አለ church ሮብ ስለሆነ ይጸልልሻል፣ ሂጂ ሂጂ አልኳት።
ልጁ የተጠለየ ዘይት አምጪና ቀብኝ፣ እኔ እድናለሁ፣ የተጠለየ ዘይት አለ። እኔም ትዝ አለና አዎ ችግር ለእኛ መድኃኒት አለ እያልኩ ከዚህ የወሰድኩ ዘይት አለ። ከዛ ዘይቱን ወሰድኩ እንዳለ ደፋው።
የእግዚአብሔር ሰው የተያዘ ብር ይለቀቅልሻል፣ ያንቺ ነገር በታምር ይሰራል፣ አሜን ብላ እንባው በቃ አሜን ማለትም አልቻለችም። በጣም ተንቀጥቅጣ ማለት እንደዚህ ብሎ እግዚአብሔር ሰው ተናገረ። አሁን ያንቺ ነገር ይከፈታል፣ ትሄጃለሽ ምናምን ብሎ ተናገረ። ያ ትንቢት ሰምታ አልቅሳ ወረደች፣ ሄደች። ስትሄድ መንገድ ላይ ነው የደላላው ጓደኛው ደወለላትና ብርሽን ይመልስልሻል ወይስ ትሄጃለሽ? አንድ ሳምንት ብቻ ስጪ። እግዚአብሔር ሰውን ስናገር አንድ ሳምንት ብቻ ለአንቺ ሰጥቼሻለሁ፣ ያንቺ ነገር ይስተካከላል አለ።
ከዛ በኋላ ከ15 ደቂቃ በኋላ ጣጥ አለ። እግዚአብሔር ስም ይባረክ። ከኔ ጋር አመስግኑልኝ።
ከዚህ እሁድ ቃሉን ሰምታ ሄደች። ቀጣይ ቅዳሜ ተዘጋጅ ተባለች። ከዛ አሁን ሄዳ ሄደች። ሳምንቷ ነው። መስክርልኝ፣ የእግዚአብሔር ሰውም እግዚአብሔር ይባርከው፣ መስክርልኝ ብለ ነው። ይህን ጌታ አመስግኑላት። አልቅሳ
አጨብጭቡ።
አው ሴትዮዋን ተፈውሳ እዚህ መጣው። የእግዚአብሔር ሰው አስቸገረኝ፣ እንደ እንዲህ አይነት ነገር አለ ስል ትሄዳለች፣ ትፈውሳ ትመጣለች። አንቺ ጠልይ፣ ይሄ ሰይጣን አንቺን አይችልም አልከኝ። ከዛ በኋላ ሄደች፣ ተፈውሳ መጣች።
ተፈወሰች። እሰይ።
እግዚአብሔር ሰው እዛ ቁጭ ብዬ በጣም እያለቀስኩ በጥያቄ ውስጥ ነበረ። ዛሬ እግዚአብሔር ካልመለሰልኝ ካልተናገርልኝ ጌታ ሆይ ካንተ ጋር እያለሁ እንዴት ዝም ትለኛለህ እያልኩ መጣሁ። እግዚአብሔር ሰው እዛ መሀል ተቀምጬ ነበረ። ተነሺ ብሎኝ ይዞ መጣ። ከዛ ተናገረልኝ እንደተባለ በሁለተኛ ቀን መጣ።
እግዚአብሔር ስም የተባረከ ይሁን። አሜን። ቅድሚያ ለእግዚአብሔር ምስጋናና ጭብጨባ ውዳሴ ይገባዋል። አሜን። ኢየሱስ። ስሜ ማስተዋል ይባላለሁ። የመጣሁበት እዚህ ደብረ ዘይት ነው። እዚህ ቀበሌ 8 ነው ምንድን ነው? ከዛ ነው መጣሁት። ለእኔ የሆነልኝ ነገር እኔ በጣም የሆነ ጎረቤት የሆነ በሰይጣን ስራ ታስራለች። እኔ ስጸልይ ደግሞ አትወድም። ከዛ ማንኛውም ጎረቤት ያሉ ሰዎች ለምን ትጸልያለሽ አትጸልይ ይላል። ይህ ደግሞ እኔ መዝሙር ከፍቼ ሲዘምር ለምን ትዘምሪያለሽ? እንደዚህ እኮ እዚህ ካምፕ ውስጥ አይዘምርም ይላል። መዘሙሩ እኮ ድምፅ ከፍ አድርጌ አይደለም ስልክ ማዳመጥ ይችላሉ።
ምን ችግር የለም እኮ፣ ለማንም ማንኛውም ሰው ፈጣሪ ነው የፈጠረ፣ የፈጣሪን ስም መጥራት አለበት። ደግሞ እኔ እናንተ ስም አልጠራም፣ ፈጣሪ ስም ነው የምጠራው። ማንኛውም ሰው የፈጠረ ፈጣሪ ነው። ስለዚህ ችግር የለም ብዬ እነሱ ጋር ስቄ ተውኩኝ። ሰውየውን ፋዘር ብትተባበር ከሆነ እሷን church እንውሰድና ትፈውሳለች፣ እኛ ጋር ከተጠለ ትፈውሳለች፣ ይዘን እንሂድ እንዴ አልኩት። ከዛ ሰውየው አይ ይዘን እንሄዳለን፣ ግን አሁን በሌላ ስፍራ እነሱ ስለተጀመሩ ከዛ ይልቅና ከዛ እምቢ ካለ እናንተ ጋር ወስዳለሁ አለ። ከዛ እሺ ብዬ ስጠብቅ ደግሞ ይሄዳሉ፣ ይመላልሳሉ፣ ይሄዳሉ፣ ሴትዮ አትፈወስም። ከዛ እኔም ዝም አልኩኝ። ከዛም በኋላ አንድ ቀን ማታ ለእኔ ልጅ ህፃን 4 ዓመት ልጅ ነው። ከዛ ወደዚህ ብሎ በእሷ በራፍ ሲያልፍ ቁጭ ብላ ነበረች። እሱን እንዲያጀዝ በእጅ፣ እኔ ደግሞ የልጅ እናት ስለሆነች ዝም አልኩኝ። ከዛ እኔ እያየው ከዛም በኋላ ልጁ ቤት ገባው፣ እኔም አላወኩም። ከዛም በኋላ እነሱ ጋር ለቅሶ ሄድኩኝ። ከለቅሶ ወዲያ እኔን ሂጂ ሂጂ አለና ተነሳው። ከለቅሶ እነሱ ቁጭ ብሎ ነበር፣ ከኔ ጋር የመጡ ሰዎች ማለት ነው። እኔና አንድ ሴትዮ አለች። ተነሳን ወደ ቤት። እኔ ስመጣ ልጁ እሪ ይላል። ጩኸቱ ጩኸት አይደለም፣ ያለቅሳል። እምባው እምባ አይደለም፣ ላብ ላብ አይደለም። በቃ እሪ ብሎ ሲያለቅስ እኔ ምንድን ነው አልኩኝ። ሴትዮ ለኔ እከልት ለኔ ይህን ይዛለች እያመመ ነው ስል እኔ ሲያይ አብጦ እንዳለ በቃ ደም ሆነ። ከዛም በኋላ ደነገጥኩኝ። እኔ ስራው ይፍረስ፣ እኔን አይጸናም አልኩትና ዝም። ከዛ እኔ ዞር ስል ልጁ የተጠለየ ዘይት አምጪና ቀቢ፣ እኔ እድናለሁ፣ የተጠለየ ዘይት አለ። እኔም ትዝ አለና አዎ ችግር ለእኛ መድኃኒት አለ እያልኩ ከዚህ የወሰድኩ ዘይት አለ። ከዛ በኋላ ቤት ገባው። እሱ ኩሽና ቁጭ ብሏል፣ የጮሄ ነው። ከዛም በኋላ ልጁ እንዲህ አድርጎ አድርጎ ያስደነግጣል የሆነ ነገር ማለት ነው። ከዛ ዘይቱን ወሰድኩ እንዳለ ደፋው። ከዛም በኋላ ከ15 ደቂቃ በኋላ እንደዚህ እየተንቀጣቀጠ ነበረ። ከዛም ጣጣለ። ከዛም ምንድን ነው ስል አይ አሁን ችግር የለም የዳንኩ ነው፣ ትቷል። አዎ ትቷል፣ እኔ ተኛለሁ አለ። እሺ ችግር የለም ተኛ ብዬ አስተኛሁትና ከዛ በ15 ደቂቃ በቃ ጣጣለ። እግዚአብሔር ስም ይባረክ። ከእኔ ጋር አመስግኑልኝ።
እስቲ አሜን። ያው ስለ ልጅ ጌታ ይባረክ። እናንተ ቁጭ ጨምረሻል፣ ተፈውሷል አይደለም?
አዎ።
በቃ መልካም ሆኗል።
አው ሴትዮዋን ተፈውሳ እዚህ መጣው። እግዚአብሔር ሰው አስቸገረኝ፣ እንደ እንዲህ አይነት ነገር አለ ስል ትሄዳለች፣ ትፈውሳ ትመጣለች። አንቺ ጠልይ፣ ይሄ ሰይጣን አንቺን አይችልም አልከኝ። ከዛ በኋላ ሄደች፣ ተፈውሳ መጣች።
ተፈወሰች። እሰይ።
እግዚአብሔርን ቅድሚያ አመስግኑልኝ። ለእኔ እኔ የመጣው ለጓደኛዬ ነው። ለጓደኛዬ የተደረገላትን ነገር ልመሰክር፣ መስክርልኝ እንዳታልፊ። እኔ ኢትዮጵያ ባልሆንም እግዚአብሔር በእግዚአብሔር ሰው አልፎ የሰራልኝ መስክርልኝ ብላኝ ነው። እግዚአብሔርን ጨምራችሁ አመስግኑልኝ። የውጭ process ጀምራ ነበረ። ስትጀምር መጀመሪያ ደላላው ጋር የሞላችበት ቦታ ሳይመጣ ቆየባት። ወደ 7 ወር ያህል ሲቆይባት ከሱ ፓስፖርቷን ነገሯን ሁሉም የእሷ ንብረቷን ወሰደችና ሌላ ቦታ በአስቸኳይ የሚላክበት ቦታ አለ ምናምን ስባል እሺ አለችና ሄዳ እዛ ቦታ ሞላች፣ ጀመረች። በጀመረችው በሳምንቱ፣ ሳምንትም አልሞላም መሰለ ብቻ ነይ medical ልትመረመር ምናምን ተባለች። ገባች። ከገባች በኋላ ደግሞ አሁንም በሳምንቱ አሁንም ቪዛ መጥቶልሻል ውጪ ምናምን ተባለች። ከዛም በኋላ ሮብ ነበረ ቀጠሮ፣ ግን እንዴት እንደ ቸኮለች አላውቅም። እኔም ለመሸኛት ብዬ ሮብ ነው ቀኑ እያልኩ እየጠበቅኩ እያለሁ ማክሰኞ ቀድማ ወጥታለች። ማክሰኞ ወጥታ ስትሄድ ቀን ሙሉ እዛ አዲስ አበባ ኤርፖርት ጠበቀች። ውስጥ ስትገባ ቪዛሽ forged ነው፣ ይሄ የት ነው ያሰራሽው? የት እንትን ነው አንቺ የጀመርሽው? ወዲያ ላይ ሂጂና አስተካኪ፣ 3 ቀን 2 ቀን አለሽ ቪዛሽ ሳይቃጠል ሲባል አልቅሳ አዝና ልሸኝ የሄዱት ሰዎቹ ጋር ሁሉ አዝና ወደ ሌሊት ሊነጋ ስል፣ ሮብ ሊነጋ ስል ወደ ቤት ተመልሳ ገባች። ከዛ እኔ ደግሞ ከሰዓት እሷን ልሸኛት ልሄድ አሰብኩና ቹቹዬ ከሰዓት አንቺ ጋር ልመጣ ምናምን ብዬ ስደውል ኧረ እኔ ጉድ ሆኜ እኮ ወደ ቤት መጥቼ ተኝቻለሁ አለች። ድንግጥ አልኩት። ነገሩ ስቸኩልም እኔ አላማረኝ ነበረ መጀመሪያም አልኳትና ከዛም በኋላ ደንግጬ እና እንዴት ሆንሽ? እንደዚህ እንደዚህ 100 180,000 ብር ተበልቼ እኔ ወደ ጀመርኩበት ቦታ እንትን ተደርጎ ፖርጅቱ ቪዛ ተመቶልን ተመለስኩ ወደ ቤት አለች። አዘንኩላ፣ አይዞሽ አልኳት። በቃ ያንቺ ነገር አይበላም። ዛሬ የእግዚአብሔር ሰውም አለ church ሮብ ስለሆነ ይጸልልሻል። ያንቺ ነገር አይበላም፣ ሂጂ ሂጂ አልኳት። Okay አለችና ከሰዓት እሷ ወደ 4 ሰዓት ነው መሰለኝ ወደዚህ የገባችው። ተጸለላት፣ እግዚአብሔር ሰው በደንብ ጸለላት። ተመልሳ ሄደች። ከዚህ በኋላ እኔ ሙሉ ህዝቡ ማየትን ቻው ብዬ church ም ሁሉም ሰው ቻው ብዬ ወጥቻለሁ። ስለዚህ እነሱ ማየትን ያስፈራኛል፣ church ም አልሄድም የትም አልወጣም ብላ ቁጭ አለች። እኔ ሁሌ እየደወልኩ አጽናናታለሁ። አይዞሽ ይስተካከላል፣ ትሄጃለሽ፣ ያንቺ ነገር እንደዚህ እንደተበላሸ አይቀርም አልኳት። ተጸልዮልሻል አይደለም እግዚአብሔር ደግሞ ያደርግልሻል አልኳት። እሺ አለችና አሁንም ደግሞ ቤት 15 ቀን ያህል ተቀምጣለች። አንድ ቀን ደግሞ የዛሬ 15 ቀን ነው መሰል ብቻ 3 ሳምንት ሆኗታል እና የዛን ቀን ስጦታ ይዛ እዚህ መድረክ ላይ ወጣች። የእግዚአብሔር ሰው ይህን ያህል ብር የተያዘብህ ይለቀቅልሻል፣ ይለቀቅልሻል፣ ያንቺ ነገር በታምር ይሰራል፣ አሜን ብላ እንባው በቃ አሜን ማለትም አልቻለችም። በጣም ተንቀጥቅጣ ማለት በጣም አዝና አልቅሳ ተስፋ ቆርጣ በተቀመጠች ሰዓት እንደዚህ ብሎ እግዚአብሔር ሰው ተናገረ። 108 ሺህ ብር አለ። አዎ እንደዚህ በልቶ ደላላው ምናምን ስልኩን ዘግቶ ጠፍቷል። አሁን ያንቺ ነገር ይከፈታል ትሄጃለሽ ምናምን ብሎ ተናገረ። ያ ትንቢት ሰምታ አልቅሳ ወረደች፣ ሄደች። ስትሄድ መንገድ ላይ ነው የደላላው ጓደኛው ደወለላትና ብርሽን ይመልስልሻል ወይስ ትሄጃለሽ? አንድ ሳምንት ብቻ ስጪ። እግዚአብሔር ሰውን ስናገር አንድ ሳምንት ብቻ ለአንቺ ሰጥቼሻለሁ፣ ያንቺ ነገር ይስተካከላል አለ። ከዛም በኋላ ልክ ስትወጣ ደወለላት። መልሳን ወደ ማታ ላይ ደውላ እኮ እንደዚህ እኮ ብሎኛል የደላላው ጓደኛው እንደዛ ብሎ እንግዲህ በተስፋ ጠብቃለሁ፣ ጠብቅ እግዚአብሔር ይችላል አልኳት። ከዛም በኋላ እንደዛ ባለው በሳምንቱ ሳምንት እንኳን ልትመሰክርም እንትን አላለችም። ከዚህ እሁድ ቃሉን ሰምታ ሄደች። ቀጣይ ቅዳሜ ተዘጋጅ ተባለች። ከዛ አሁን ሄዳ ሄደች። ሳምንቷ ነው። መስክርልኝ የእግዚአብሔር ሰውም እግዚአብሔር ይባርከው መስክርልኝ ብለ ነው። ይህን ጌታ አመስግኑላት። አልቅሳ
አጨብጭቡ እስቲ አሜን።
ቅድሚያ እግዚአብሔርን አክብሩልኝ። እግዚአብሔር ትልቅ ነው። ያው ዛሬ ሳምንት የነበራችሁት ሰምታችሁ ይሆናል እና በጣም ተጨንቄ ነበረ። ያለፈው እሁድ ዕለት በጣም እያለቀስኩ ጸለይኩ እና ጌታ ሆይ ያንተ ቤት ከቆመ ይቆማል፣ ካልቆመ ከኔ ለይ። ከጌታ ጋር ከሌለ ካልቆመ ወዲህ ወዲያ ካልክ ከኔ ጋር አትኖርም፣ ግን በጌታ ቤት ከቆምክ ከኔ ጋር ትኖራለህ ስል አይ አይሆንም ብሎ ከጓደኞች ጋር እንደፈለኩ ሆናለሁ እንጂ አትከለክኝም ብሎ ከቤት ወጥቶ ሄደ። እኔ ከስራ ሲመጣ ባለቤቴ።
ማን ነው የወጣው? እሺ።
ከዛ በጣም ውድ ያለቀስኩ እግዚአብሔር ሆይ መልስ ስጠኝ፣ እኔ ጋር ከቆም ቀጥ ብሎ የሚቆም ከሆነ አቁም፣ የኔ ካልሆነ ከኔ ለይ ብዬ በጣም ከሱ ጋር ብዙ ጊዜ የሚከራከረው በቃ አገልግሎት ያገለግላል፣ ጸጋ አለው፣ ያገለግላል፣ ያፈር ያቆማል። አንድ 15 ቀን ካቆመ ያቆማል፣ በቃ አያገለግልም እና አይቀጥልም። አይሆን ጓደኞች አሉ፣ ከነሱ ጋር ይዞራል፣ ምን ይላል፣ ከነሱ ጋር ተቀላቅሎ በቃ የሆነ መጠጥ ምናምን መቅመስ ይፈልጋልና እንደዚህ አትቀጥልም፣ ተው፣ የኛ ነገር በእግዚአብሔር እጅ ነው ያለው፣ እግዚአብሔር ሁሉም ነገር ያማረ ይሆናል ብሎ ተናግሯል፣ ተው ብዬ ስናገር አልሰማም አለኝ። ይሄ ፓስፖርቱን መጀመርኩ በጸሎት ነው እንጂ በራሴ አስቤ ልሂድ ብዬ አይደለም። በጣም ብዙ ጊዜ ተገልግሎልኛል እና ለማሄድ ወሰንኩና እስካሁን ድረስ ተይዞ ነው ያለው። ለምን አይቆምም? እሱ እግዚአብሔር ተናግሮ ነው የኛ ነገርና እሁድ ዕለት በጣም ተጨናንቄ እያለቀስኩ እግዚአብሔር ወይ ለኔ ከሆነ አቁምልኝ፣ የኔ ካልሆነ ከኔ ለይ ብዬ መጣው። እግዚአብሔር ሰው እዛ ቁጭ ብዬ በጣም እያለቀስኩ በጥያቄ ውስጥ ነበረ። ዛሬ እግዚአብሔር ካልመለሰልኝ ካልተናገርልኝ ጌታ ሆይ ካንተ ጋር እያለሁ እንዴት ዝም ትለኛለህ እያልኩ መጣው። እግዚአብሔር ሰው እዛ መሀል ተቀምጬ ነበረ። ተነሺ ብሎኝ ይዞ መጣ። ከዛ ተናገረልኝ እንደተባለ በሁለተኛ ቀን መጣ። መቶም አሁን church እንሂድ አብረን እግዚአብሔር ሰው ልጸልይልህ ብሎሃል ስል አልሄድም አለ። በቃ ምንም church መሄድ አይፈልግም። በቃ ዝም ብሎ እንደዚሁ ይኖራል። አገልግሎቱም አቆምቷል። በቃ ምንም እንትን አይልም። እንድትጸልይልኝ መንገድም አልቆ ነበረ፣ ግን ተያይዞ ነው ያለው። እግዚአብሔር እንዲያቀናልኝ እሱም በአገልግሎቱ እግዚአብሔር በቤቱ እንዲያቆምልኝ እንድትጸልይልኝ።
አሁን ወደ ቤት መጥቷል።
አዎ።
ትንቢቱ ተፈጸመ።
Aayyiya taassi በጣም sahettoos. Sahettiyaarissi yaw masakaranawu ፍርሃት oyqqin coogaara aggaas. Kase በጣም sahettishin woossays tankka iita cannaqetta gaxariyappe dawalettiyoode cannaqettays. Hagawu ayaara gazzenyiira gayttara woosetta attaara woosetta zaytiyaara ekkara baara yaw sahoy denddiyode tiyettiyorin oottana gakkanawu bawus.
ቢንከ ሰው የተሻለ ነገር የመተና ጨዶሰኑ አርፒያ በወር በወር ይነሳልና ከዛ ሁሌ ትታመማለች። ከዛ በኋላ ሁሌ ጸልያለሁ። ለሱ ስደውል እነሱ ከገጠር ትደውሉ ጸልያለሁና ገዛኝ ጸለየልኝ። የተጸለየ ዘይትና ውሃ ሰጣ። ከዛ በኋላ ተቀብታ ዘይትና ውሃ ይዛ እንደሄደች ፈወሰችና ዳነች። ትላንትና አርብ ደግሞ ሁሌ ኮላሊት ያመኛልና ትኩሳት ይፈጥረኛል። መተኛት አልችልም። በጀርባ ነው የምተኛውና ሁሌ አለቅሳለሁ። እግዚአብሔር ሆይ አታየኝም፣ እኔ የአንተ ልጅ አይደለሁም አታየኝም ብዬ አለቅሳለሁና ትላንትና አርብ ገዛኝ እዛ ጋር ተቀምጬ እያለሁ አየና ውሃ ሰጥቶን ቃል አወጣ። ውሃ እንደጠጣው ከዚህ ሳይወጣ ኩላሊቴ ፈወሰ፣ ቆመ። በቃ ከዚህ በፊት ጀምሮ ሁሌ ያመኛል። ሁሌ በቃ አለቅሳለሁ። ከዛ ውሃ ጠጣውና ከዚህ ሳይወጣ ቆመ።
በሽታው ጠፋ።
አዎ።
እስቲ አንድ ሰው እሰይ በል። እንኳን ጌታ ያረዳሽ፣ ደግሞ ያማረ ይሆናል። ተባረኪ።